ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ የረፋድ መረጃዎችን ወደ እናንተ ለማድረስ ተገኝተናል። ቶማይ መኮንን መረጃዎቹን አቀብላችኋለሁ። ክቡራትና ክቡራን አድማጮቻችን፣ አሁን የደረሰን ሰበር ዜና አለ። 15 ሊቃነ ጳጳሳትን ጨምሮ በኃይሌ ገብረስላሴ እንዲሁም በደራርቱ ቱሉ የሚመራው የሀገር ሽማግሌዎች ህብረት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ፊት ለፊት መነጋገር ጀምረዋል። ውይይት እየተደረገ የሚገኘው በብሔራዊ ቤተ መንግስት ነው መባሉ የደረሰን መረጃ ያመላክታል። ይህ በእንዲህ እንዳለ መንበረ ፓትርያርክ በፌዴራል ፖሊሶችም በጥብቅ እየተጠበቀ እንደሚገኝ ምንጮቻችን አረጋግጠዋል። አዳራቸውን በሙሉ ፖሊሶች በአካባቢው መታየታቸውን እማኞች ገልጸዋል። የውይይቱን ውሳኔ ተከታትለን ወደ እናንተ የምናደርስ ይሆናል። ክቡራትና ክቡራን አድማጮቻችን፣ አዲስ አበባ ከተማ መስተዳድር የሰጠውን መግለጫ አስመልክቶ ወደ እናንተ አቀርባለሁ። ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያጋጠመው ችግር በሰላማዊ መንገድ በከፍተኛ የኃላፊነት ስሜት በስክነትና የቤተክርስቲያኗን ውስጣዊ አሰራር በተመለከተ እንደሚፈታ የከተማችን አስተዳደር ጽኑ ፍላጎት እንዳለው ይገልጻል ይላል። የከተማችን አስተዳደር በዚሁ ወቅት ያጋጠመውን ችግር አስመልክቶ በቤተክርስቲያኒቱ የታወጀው የጾምና የምህላ ስርዓት በሰላም ተጀምሮ እንዲጠናቀቅ ሲሰራ መቆየቱም ይታወቃል። ሆኖም ግን በከተማችን አዲስ አበባ አዲስ የተሾሙ ጳጳሳትም ሆነ የተሻሩ ጳጳሳት እንደሌሉ እየታወቀ አዲስ የተሾሙ ጳጳሳት ወደ ቤተ ክርስቲያን እየመጡ ነው በሚል ሐሰተኛ መረጃ በመስጠት ግጭትና ሁከት ለመቀስቀስ ሙከራ እየተደረገ መሆኑን መረጃ እንዳለው የአዲስ አበባ ከተማ አስተዳደር አስታውቋል። ከዚህ በተጨማሪ የእምነት ጉዳይ ያልሆኑ ፖለቲካዊ አንድምታ ያላቸው ድርጊቶችና ንግግሮችን በስፋት በማሰራጨት በቤተ ክርስቲያን መከፈልና መለያየት መኖር የለበትም በሚል በቅንነት አማኙ የሚያደርገውን እንቅስቃሴ እንደ መልካም አጋጣሚ በመጠቀም ወዳልሆነ የትርምስ አቅጣጫ ለመቀየርና ለርካሽ የፖለቲካ ትርፍ ለመጠቀም መሯሯጥ ይስተዋላል ይላል መግለጫው። በተለይም የተለያዩ ጽንፎች የሚገልጹ አደገኛ መልእክቶችን በታተሙ ወረቀቶች በተለያዩ ቦታዎች በመለጠፍ ለማሰራጨት ጥረት እየተደረገ መሆኑን እንዲሁም ጉዳዩን ቤተ ክርስቲያን ለአመፅ እንደጠራች በማስመልከት የክፋታቸውን ልክ የሚገልጹ መልእክቶችን በማህበራዊ ሚዲያ በማሰራጨት ለዘመናት ተሳስሮና ተሳስቦ የኖረውን ማህበረሰብ ለመለያየትና እርስ በርሱ ለማጋጨት ከፍተኛ ጥረት እየተደረገ ነው ብሏል። በዚህም በኮልፌ ክፍለ ከተማ አየር ጤና ኪዳነ ምሕረት ቤተክርስቲያን አዲስ የተሾሙ ጳጳሳት እየመጡ ነው በሚል የሐሰት መረጃ በመስጠት ስልክ ተደውሎ ተነግሮናል በሚል ሀሰተኛ መረጃና ውዥንብር በመፍጠር ሰዎች ወደ ግጭትና ትርምስ ውስጥ እንዲገቡ ሙከራ ተደርጓል። ይህ ተግባር በተቀናጀና በተናበበ የሚዲያ ዘመቻ ከቤተ ክርስቲያን ደውል መደወል ጀምሮ በተለያዩ የሚዲያ አውታሮች ጉዳዩን ለማቀጣጠልና ይህንንም በመላው ከተማይቱ በሌሎች ደብሮች በተመሳሳይ መንገድ ለመፈጸምና ህብረተሰቡን ውዥንብርና ግጭት ውስጥ ለመክተት ዝግጅት መኖሩን መረጃዎች አመላክተዋል። ስለሆነም አሁናዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያጋጠመው አዳዲስ ጳጳሳት ሹመት በአዲስ አበባ ሀገረ ስብከትና ደብሮች ያለመሆኑ እየታወቀ ሆነ ተብሎ ግጭት ለመፍጠርና የግጭት አውድማውን አዲስ አበባ ለማድረግ የሚደረጉ ጥረቶች የተሳሳቱ፣ አግባብነት የሌላቸው ናቸው። በመሆኑም የከተማችን ነዋሪዎች በአብሮነትና ጠንካራ ተሳትፎ በዘላቂነት ያስቀመጠውን የከተማችን ሰላም ዛሬም እንደወትሮ ሁሉ ራሱን ከጥፋት ኃይሎች በመነጠልና ለሁከት ፈጣሪዎች ምላሽ ባለመስጠት ሁሉም ነገር በሰላማዊ መንገድ እንዲፈታ በማድረግ የሰላም ባለቤት በመሆን ኃላፊነቱን እንዲወጣ ጥሪውን አስተላልፈዋል። ሌላው መረጃ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት አዲስ መግለጫ አውጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተፈጠረው መለያየት ለእኩይ የፖለቲካ ዓላማ ለመጠቀም የሚንቀሳቀሱ አካላት እንዳሉ ደርሼበታለሁ ይላል መግለጫው። መንግስት የመነቅነቅ ፍላጎት ያለው የመስዋዕትነት ሰልፍ አዘጋጅ በሚል መጠሪያ ባለሀብቶች፣ ፖለቲከኞች፣ አክቲቪስቶችና ወጣቶችን የያዘ አደረጃጀት በትጥቅ ተደግፎ ወጣቶችን እየመለመለ ማሰማራት ጀምሯል ይላል የመንግስት መግለጫ። ይህ ቡድን ከታጠቁ ኃይሎች ጋር ግንኙነት እየፈጠረ መሆኑንም የሚዲያ ቡድን ማደራጀቱም ተደርሶበታል ይላል። የፌዴራል መንግስት ይህን መግለጫ ያወጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንግስትን የሰልፍ ክልከላ አልቀበልም ካለች በኋላ ነው። ሲኖዶሱ ግን የሰልፍ ክልከላው መግለጫው መንግስት አሁንም ችግሩን ለመፍታት ሳይሆን ቤተ ክርስቲያኒቷን ለማጥፋት የታወጀ አዋጅ መሆኑን መልስ ሰጥቶበታል። የፌዴራል መንግስት ባወጣው መግለጫም ድምጽ ያላቸውና ድምጽ የሌላቸው መሳሪያዎችም ተይዘዋል በማለት ያለውን ሀሳብ ገልጿል። በዚህ ተግባር የተሰማሩ በቁጥጥር ስር አውሎ ለህግ የማቅረብ ተግባር መጀመሩና ይህም ተጠናክሮ እንደሚቀጥል አመላክቷል። የመስዋዕትነት ሰልፍ ብሎ ሰላማዊ ሰልፍ የለም ያለው ፌዴራል የመንግስት የሀገር መረጋጋትን ለመፍጠርና የዜጎችን ደህንነት ለማረጋገጥ ሲባል መንግስት እርምጃ እንደሚወስድም አሳስቧል። ይህ በእንዲህ እንዳለም የአዲስ አበባ ከተማ መስተዳድርም በወቅታዊ ጉዳይ ላይ መግለጫ እንደሰጠ በመግቢያ ላይ ተናግሬያለሁ። ክቡራትና ክቡራን፣ ሌላው መግለጫ የሰጠው በአሁኑ ወቅት ግልጽ በሆነ መንገድ ጣልቃ እየገባ ያለው መንግስት ነው።
ነው በማለት ክስ ያቀረበው ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ነው። ፓርቲው ባወጣው መግለጫ እንዳስታወቀው መንግስት የፈጠረውን ስጋት ተገንዝቦ ኃላፊነቱ ህግን አክብሮ ማስከበር መሆኑን በመረዳት እንዲንቀሳቀስ ለማሳሰብ እንወዳለን ሲል መግለጫ አውጥቷል። ፓርቲው መንግስት በህገ መንግስቱ መሰረት ገለልተኛ በመሆን ህግ ማስከበር ሲገባው በገሃድ ያሳየው ወገንተኛነት እንዳሳዘነው የገለጸው ኢዜማ ለተፈጠሩት ቀውሶች መንግስት ተጠያቂነት አለበት በማለትም ሰንዝሯል ሀሳቡን። በኢትዮጵያ በኦሮሚያ ክልል በተደጋጋሚ የሚስተዋሉ የንጹሐን ዜጎች ሞት፣ አስከፊ የሰብአዊ መብት ጥሰቶችና መፈናቀሎች ተቆጣጥሮ ሰላምና ደህንነትን ማስከበር ያልቻለው የክልሉ መንግስት በሃይማኖት ጉዳይ ላይ ጣልቃ እየገባ እንደሆነ ያለንበት ችግር ውስብስብ እያደረገው ይገኛል ሲልም ፓርቲው አስታውቋል። በተጨማሪም የፌዴራል መንግስትም ቢሆን ይህንን አይን ያወጣ ጣልቃ ገብነት በገሃድ እያየ የዜጎችን ሰላምና ደህንነት ለማስጠበቅ ምንም አይነት እርምጃ ባለመውሰዱ ዋነኛ ተጠያቂ አድርጓል በማለት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ገልጿል። ሌላው መግለጫ ፕሬዚደንት ኢሳያስ በዊሊያም ሩቶ ግብዣ የነበራቸውን ጉብኝት አጠናቀዋል። ሁለቱም በተመሳሳይ ናይሮቢ ላይ ከተለያዩ የዓለም አቀፍ መገናኛ ብዙኃን ጥያቄ ቀርቦላቸዋል። ፕሬዚደንት ኢሳያስ ለቀረበላቸው ጥያቄም ቀጥተኛ ያልሆነ መልስ በመስጠት ጋዜጠኞችን ትንሽ ፈገግ አሰኝተዋል። ከዓለም አቀፍ መገናኛ ብዙኃን ጋዜጠኞች ከቀረቡት ሶስት ጥያቄዎች መካከል የመጀመሪያው የኢትዮጵያ መንግስትና ህወሓት በደቡብ አፍሪካ የደረሱት የሰላም ስምምነት ከሀገር መከላከያ ውጭ ያሉ ኃይሎች ከትግራይ ለቀው እንደሚወጡ መስማማታቸውን ተከትሎ የኤርትራ ጦር ከትግራይ ስለሚወጣበት ሁኔታ ሁለቱ መሪዎች ንግግር አድርገው እንደሆነ የተጠየቁት ኢሳያስ ለዚህ ጥያቄ ምላሽ ለመስጠት የኢትዮጵያ መንግስት ተወካይ እዚህ ቢኖር ደስ ይለኝ ነበር በማለት ፈገግ አሰኝተዋል። በኢትዮጵያ እየመጣ ያለው ሰላም ለማወክ የሀሰት ወሬዎች እየተነዙ ነው። ፕሬዚዳንቱ ቀጠል አድርገውም በቀጠናው አጀንዳቸውን ማስፈጸም የሚፈልጉ ኢትዮጵያና ኤርትራ ለማጋጨት ጥረት ማድረጋቸው የተለመደ ነው፣ ይበቃናል በማለትም ቆጣ ብሎ መልስ ሰጥተዋል። የፕሪቶሪያና የናይሮቢ ንግግሮች በኢትዮጵያ ዘላቂ ሰላም የማምጣት ጥረት አካል ናቸው ያሉት ፕሬዚዳንቱ ኤርትራ ከሉዓላዊት ኢትዮጵያ ፈቃድ ውጭ በዚህ ጉዳይ በዚህ አጀንዳ ጣልቃ የመግባት እቅድ የላትም፣ ለቆ የመውጣት ወይም አለመውጣት ይሄ ትርጉም አልባ ነው ብለውታል። ለምንድን ነው የምታስቆጡን ሲሉም ጥያቄ በጥያቄ አንስተዋል። የኤርትራ ጦር መውጣት አለመውጣት ለምን ያሳስበናል? በኢትዮጵያ የሚደረገው የሰላም ሂደት ያለምንም እንቅፋት እየተካሄደ ነው ብለን ብናስብ የተሻለ ነው ብለዋል። የፕሪቶሪያ ወይም የናይሮቢው ስምምነት ተፈጻሚ እንዳይሆን የምትፈልጉ ከሆነ የኤርትራን መኖር ወይንም አለመኖር እንደ ምክንያት አታቀርቡም ብለዋል ፕሬዚደንት ኢሳያስ። ሌላው ከዋሽንግተን ፖስት ጋዜጠኛ የቀረበላቸውም ጥያቄ የኤርትራ ሰራዊት በትግራይ ጦርነት ፈጽሞታል ስለተባለው የሰብአዊ መብት ጥሰት ምን ያህል የኤርትራ ወታደሮች በኢትዮጵያ የእርስ በርስ ጦርነት እንደተገደሉና ፕሬዚደንት ኢሳያስ ስልጣን የማስረከብ ወይንም ምርጫ የማካሄድ እቅድ እንዳላቸውም ተጠይቀው ነበር። ፕሬዚዳንቱ ግን ሲመልሱ በኢትዮጵያ ወይንም በቀጠናው ለሚፈጠር ችግር ኤርትራን እንደ ምክንያት አትውሰጅ ሲሉ ጋዜጠኛዋ ላይ ቆጣና መረር ያለ መልስ ሰጥተዋል። ፕሬዚዳንት ኢሳያስ እንዲህ አይነት ጥያቄዎች ውሸት ከሚያመርቱ የውሸት ፋብሪካዎች የሚመጡ ናቸውም ብለውታል። ሌላው ዓለም አቀፍ ጋዜጠኛ ፕሬዚዳንቱ ምላሽ ሳይሰጧቸው ላለፏቸው ጥያቄዎች ምላሽ እንዲሰጡ በሚል ተመሳሳይ ጥያቄ ቀርቦላቸው ነበር። የአሶሺየትድ ፕሬስ ጋዜጠኛዋ በትግራይ ጦርነት ምን ያህል የኤርትራ ሰራዊት አባላት ተገደሉ የሚል እና ስልጣን የማስረከብ እቅድ እንዳላቸውም ጠይቃቸዋለች። ፕሬዚዳንት ኢሳያስ ጥያቄው ፈገግ ቢያሰኛቸውም ለጥያቄው ግን ቀጥተኛ ምላሽ ሳይሰጡበት አልፈዋል። ይህ ውሸት ነው፣ እየመረዛችሁን ነው። የውሸት ፈጠራው የሰዎች አመለካከት ወደ ተሳሳተ አቅጣጫ እንዲያተኩር እያደረገ ነው። እኔ የምለው ይህን መረጃ ማስተካከል አለብሽ ብለዋታል ጋዜጠኛዋንም። ይህ ከየትኛውም ጊዜ በላይ የተሻለ ጊዜ መሆኑን ማረጋገጥ እፈልጋለሁ ያሉት ፕሬዚዳንቱ ኤርትራ ወደ ኢጋድ አባልነት እንድትመለስ ጥረት እንደሚደረግም ገልጸዋል። ኤርትራ እንደ አውሮፓውያን አቆጣጠር በ1991 በይፋ ከኢትዮጵያ ከተለየች ወዲህ በፕሬዚዳንት ኢሳያስ አፈወርቂ ስትመራ ከ3 አስርት ዓመታት በላይ ቆይታለች። ፕሬዚዳንት ኢሳያስ ባለፉት 30 ዓመታት ኤርትራን ሲያስተዳድሩ በአገሪቱ ምርጫም ወይም ህገ መንግስታዊ የሆነ እንቅስቃሴ ተደርጎ አያውቅም። ኤርትራ በትግራይ ክልል ተቀስቅሶ ወደ ሌሎች አጎራባች ክልሎች ተዛምቶ በሰውና በንብረት ላይ ጉዳት ባደረሰው ጦርነት መሳተፏ ብዙዎችን ያነጋገረ ጉዳይ መሆኑም ይታወቃል። ኢሳያስም በዚህ ጉዳይ ላይ ዝምታን በመምረጥ ብዙ መልስ ሳይሰጡበት አልፈውታል። የሰሜን ኢትዮጵያው ጦርነት ከ3 ወራት በፊት ደቡብ አፍሪካ ፕሪቶሪያ ላይ በተፈረመ የሰላም ስምምነት ተቋጭቶ ጦርነቱ ከቆመ ወራት መቆጠራቸውም ይታወሳል። የኤርትራ ሰራዊትም ከበርካታ አካባቢዎች መውጣቱ ተዘግቧል። ወደ ሌላው መረጃ ስናልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንግስት የሚጠበቅበትን እስካላከናወነ ድረስ የጸጥታና የደህንነት የጋራ ግብረ ኃይል ያስተላለፈውን የሰልፍ ክልከላ እንደማትቀበለው አስታውቃለች። ሐሙስ ምሽት በወጣው የክልከላ ሰልፍ ላይ ቤተክርስቲያኗ እንደማትቀበለው መልስ ሰጥታለች። ባለፉት ቀናት ስላጋጠሙ ጉዳዮችና በመንግስት በኩል የተላለፈውን ማስጠንቀቂያ ተከትሎ በቅዱስ ሲኖዶሱ በኩል በተሰጠው መግለጫ ነው ይሄ የተባለው። እንግዲህ ቤተክርስቲያኗ በሚቀጥሉት 48 ሰዓት ውስጥ መንግስት ለጥያቄያችን ምላሽ ካልሰጠ የካቲት 5 በሚደረገው ሰልፍ ምንም አይነት ክልከላ እንደማይቀበሉ የቤተ ክርስቲያኑ መግለጫ ያሳያል። ከዚህም እንግዲህ በተለያዩ ቦታዎች የነበረውን ሁኔታም ቤተ ክርስቲያኑ አንስታለች። በተለይ በሻሸመኔ ደብረ ስብሐት ቅዱስ ሚካኤል ቤተ ክርስቲያን በመንግስት የጸጥታ ኃይሎች ተወሰደ ባለው አሰቃቂ እርምጃ እስካሁን ቁጥራቸው ከ30 በላይ የሚሆኑ ካህናትና አገልጋዮች ጨምሮ ምዕመናን መሞታቸውን ቤተ ክርስቲያኗ አስታውቃለች። ለረፋድ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ክቡራትና ክቡራን፣ ቶማ መኮንን አብሬያችሁ ነበርኩ። የሃርመኒ ቤተሰብ ለመሆን share፣ subscribe፣ like በማድረግ አብራችሁ እንድትሆኑ እንጋብዛችኋለን። ሰላም ቀን ይሁንላችሁ።